ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የታዋቂው አሜሪካዊት ዘፋኛ ማሪያ ኬሪ እናት እና እህት በአንድ ቀን ሞቱ። የታዋቂው አሜሪካዊት ሙዚቀኛ ማሪያ ኬሪ እናት ፓትሪሺያ እና እህቷ አሊሰን በአንድ ቀን ከዚህ ዓለም በሞት መሰናበታቸውን ዘፋኟ አስታወቀች። ባለፈው ሳምንት መጨረሻ እናቴ በመሞቷ ልቤ በጣም ተሰብሯል ስትል ሰኞ ዕለት መግለጫ የለቀቀችው ማሪያ ኬሪ አክላ በጣም በሚያሳዝን ሁኔታ እህቴም በተመሳሳይ ቀን ሕይወቷን አጥታለች በማለት ሐዘኗን ገልጻለች። የግራሚ ሽልማት አሸናፊዋ ሙዚቀኛ እናቷ ከመሞቷ በፊት በነበረው ሳምንት አብራት ስላሳለፈች ዕድለኛ መሆኗን ተናግራ በሐዘኗ ወቅት ሰዎች እንዳይረብሿት ተማጽናለች። ስለ ማሪያ ኬሪ እናት እና እህት ሞት ዝርዝር መረጃ እስካሁን አልወጣም። አየርላንዳዊ አሜሪካዊ የሆኑት የ87 ዓመቷ የማሪያ ኬሪ እናት ፓትሪሺያ የኦፔራ ሙዚቃ አቀንቃኝ ነበሩ። ማሪያ ኬሪ በአውሮፓውያኑ 2020 ባሳተመችው የግል ሕይወቷን በሚተርከው The Meaning of Mariah Carey በተሰኘው መጽሐፏ ከእናቷ ጋር ያላትን ግንኙነት ውስብስብ በመሆኑ ምክንያት ከብዙ ስቃይ እና ግራ መጋባት ከማስተናገዷን አጥታ ነበር። አምስት ጊዜ ግራሚ የተሰኘውን የሙዚቃ ሽልማት ያሸነፈችው ማሪያ ኬሪ በእናቷ እና በእሷ መካከል አንዳች ፉክክር እንደነበር በመጽሐፏ ትናገራለች። የ55 ዓመቷ ማሪያ ኬሪ ምንም እንኳን ከእናቷ ጋር ያላትን ግንኙነት ፍጹም ባይሆን በጣም እንደምትወዳት መጽሐፏ ላይ ታትሞ ተቀምጧል። እናቴ ፓት በዚያ ሁሉ ውጥንቅጥ ውስጥ የቻላትን አድርጋ አሳድጋኛለች። ምንም ጊዜም ቢሆን በቻልኩት አቅም እወድሻለሁ። ማሪያ ኬሪ በ2022 በሰጠችው ቃለ መጠይቅ ልጅ ሳለች እናቷ በምትሰጣት አስተያየት ትነካ እንደነበር ተናግራለች። ቢሆንም እናቷ ለሙዚቃ ሕይወት ትልቅ አስተዋጽኦ እንዳደረገችላትም አትክድም። ኬሪ ከ63 ዓመቷ ታላቅ እህቷ አሊሰን ጋር ያላትም ግንኙነት እንዲሁ የተወሳሰበ ነው። መጽሐፉ ላይ ከታላቅ እህቷ እንዲሁም ከታላቅ ወንድሟ ሞርጋን ጋር ለረጅም ጊዜ ሳትገናኝ እንደቆየች የጠቀሰች ሲሆን ለእኔ ስሜት መልካም የሚሆነው ነገር ምንም አይነት ግንኙነት አለመመስረት ነው ብላለች። ይህ መጽሐፍ ከታተመ በኋላ አሊሰን እህቷ ማሪያ ኬሪ የስሜት መረበሽ ስላስከተለችባት እንዲሁም መጽሐፉ ከበቀል የሚታይበት ነው በሚል 1.2 ሚሊዮን ዶላር ካሳ እንዲከፈላት በክስ መዝገብ ጠይቃ ነበር። የታዋቂው አሜሪካዊት ዘፋኛ አባት አልፍሬድ በ72 ዓመታቸው በአውሮፓውያኑ 2002 በካንሰር ምክንያት ነው ከዚህ ዓለም በሞት የተለዩት። ማሪያ ኬሪ በዓለም አቀፍ ደረጃ እጅግ ስኬታማ ከሚባሉ የሙዚቃ ሰዎች መካከል ናት። All I Want for Christmas Is You የተባለው ሙዚቃ በገና ሰሞን በጣም በርካታ ቅጂ በመሸጥ ከሴቶች ሙዚቀኞች አንደኛ አድርጓታል። በቢልቦርድ 100 ምርጥ ዘፈኖች ዝርዝር ውስጥ 19 ዘፈኖቿ አንደኛ ሆነው በመቆየታቸው ምክንያትም ክብረ ወሰኑን ይዛለች። በዓለም ዙሪያ 220 ሚሊዮን ቅጂዎች የተሸጡላት ማሪያ ኬሪ አሜሪካን አይድል በተሰኘው ውድድር ላይ ዳኛ ሆና አገልግላለች። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።